አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በአስመራ ዋናው ጎዳና ላይ በጠራራ ፀሐይ የሚሮጠው ወጣት ባልተለመደ ሁኔታ እየተገላመጠ ይገሰግሳል። ቁምጣና ማሊያ በማድረጉ ልምምድ እያደረገ መስሏቸዋል። እርሱ ግን ችግር ላይ ነው። ሲሮጥም ትልቅ ፍራቻ ይታይበታል። ከኋላው መሳሪያ እየተከተለው እንደሆነ አምኗል። ቤቱ ሳይደርስ መንገድ ላይ መሞት አልፈለገም። አሁንም በመሮጥ ላይ ነው። የሚያውቁት ሰዎች ሲጠሩትም ወደ እነርሱ ለመሄድ አልፈለገም። አጎቱም ሲጠራው ባየህልኝ ጉዴን ብሎ ሸመጠጠ። ወደ አቋራጩ ገባ። አንዲት የወታደር መኪና ከርቀት ስለተመለከተ ወደ ሌላ አቅጣጫ አብሮ ገሰገሰ። አንድ ትልቅ ቤት አየ። መኪናው ሳይደርስበት እዚህ ቤት ገብቶ ቢደበቅ እንደሚሻለው መረጠ። በፍጥነት አጥር ዘሎ ዱብ አለ። ነገር ግን ሳተና ውሻ ብቅ ሲልበት ተመልሶ አጥር ላይ ተንጠለጠለ። የቤቱ ሠራተኞች ያዘው ሌባ እያሉ ጎረቤቶቹን በጩኸት መጥራት ጀመሩ። የግቢው ባለቤት ጩኸቱን ሰምቶ ከሳሎን ወጣ። ቤታቸው ዘራፊ እንደገባ አውቋል። ሌባውንም አዩት። ማሊያና ቁምጣ አድርጓል። ይህንን ማሊያ ያውቁታል። ዛሬ ስታዲየም መግባት ፈልገው ነበር። እንዲያውም እዚያ ነበሩ። ነገር ግን በርካታ ተመልካች ስለነበር ትኬት አጥተው ተመለሱ። የሚወዱትን የቀይ ባህር ቡድን ሜዳ ገብተው መደገፍ ይፈልጉ ነበር። በተለይ ሚካኤሌና ሐዲሽን በችሎታቸው በጣም ይወዷቸዋል። ግን ዛሬ አልቻሉም። ባለመግባታቸው ቅር ቢላቸውም ቤታቸውን ከዝርፊያ እንዳተረፉ ገምተዋል። አጥር ላይ ያዩትን ሌባ ይገሉታል። እንደ ሌባ የሚጠሉት ነገር የለም። ውሻው ሌባውን ባለመያዙ ተናደዱ። ጎበዝ ውሻ ነበር፣ ዛሬ እንዴት አመለጠው ብለው አሰቡ። ውሻው አርጅቷል ማለት ነው። ሌባው አጥሩ ጫፍ ደርሶ ሊዘል ሲል ፊቱን አዩት። ስላዩት ነገም ቢሆን ያስይዙታል። ነገር ግን መልኩን እንዳዩት ደነገጡ። ሚኬሌ ብለው ጠሩት። ሊሰማቸው አልቻለም። የሚያደንቁት ተጫዋች አጥራቸው ላይ ምን ይሠራል? ሌብነት ጀመረ እንዴ? ያዩትን በርግጥም ሚኬሌ ከሆነ ሳይሰርቃቸው የፈለገውን ዕቃ ሊሰጡት ይችላሉ። ግን ዐይኔ ነው ወይስ አይ መመሳሰል ነው አሉ። እኔም አረጀው እንዴ ብለውም ቀጠሉ። እንደገና ከግቢው ወጥተው ሌባው በርቀት ሲሮጥ ተመለከቱት። ሚኬሌ ሊሆን አይችልም። ምክንያቱም በዚህ ሰዓት እርሱ ለቀይ ባህር ቡድን ሳባ ስቴዲየም እየተጫወተ ነው። ግን ቢሆንስ ለማንኛውም እርሱ መሆን አለመሆኑን ማረጋገጥ አለባቸው። ሲጠሩት በዚያው ሸመጠጠ። በርግጥም ሚኬሌ ነው። በደንብ አይተውታል። ጨዋታ እያለ ምን ይሠራል? ይሄን ለማወቅ ስለፈለጉ ልብሳቸውን ለመቀየር ወደ ውስጥ ገቡ። መኪናቸውን አስነሱ። ወጣቱ ከአጥሩ ላይ እንደወረደ ጥቂት ተጓዘና እንደገና ዋናውን መንገድ ያዘ። ሲሮጥ የሚያውቁት ይሄ ልጅ ምን ሆነ፣ አበደ እንዴ ሲሉ ሌሎቹ ስፖርት እየሠራ ነው ብለው አምነዋል። እርሱ ግን አሁን ችግር ላይ ነው ያለው። ቅድም የመሳሪያ ተኩስ ባናቱ ሲንጣጣ ከሞት ለጥቂት እንደተረፈ ያምናል። የሆነ ቦታም በጥይት ሳይመቱት እንዳልቀረም ገምቷል። ሁሉ ነገር ቤቱ ሲደርስ ይጣራል።
ሰኞ ዕለት ደግሞ ወደ አዲስ አበባ መሄድ አለበት። ለብሔራዊ ቡድን ስለተመረጠ ቶሎ መድረስ ይጠበቅበታል። የዘገየው ለዛሬው ጨዋታ ሲል ነበር። ምን ነው ይሄን ጨዋታ ትቼው በሄድኩ ኖሮ ብሎ ራሱን ወቀሰ። ይህን እያሰበ በመገስገስ ላይ ነው። ከስቴዲየም ቤቱ ድረስ 9 ኪሎ ሜትር ይሆናል። ብዙ ሮጧል። አሁን እየደከመ ነው። ደግሞም ሰሞኑን አልኮል በብዛት ሲጠጣ ስለነበር ፈልቶበታል። ወይኔ ጉዴ እያለ ይገሰግሳል። ወታደሮቹ መሳሪያቸውን ወድረው ቤቱ ድረስ እንደሚመጡ አውቋል። ሌላ ቦታ መደበቅ ነበረበት። ከሞትኩም ቤቴ ግደሉኝ ብሎ ይገሰግሳል። ደግሞም ቤቱ መሄድ የፈለገው ለሌላ ጉዳይ ነው። ዛሬ እነሱ ቤት ማኅበር ስላለ ለድግሱ ብዙ ሰው ተጠርቷል። ይሄ ሁሉ ሰው ባለበት ወታደሮቹ ቢመጡ ሊያስጥሉኝ ይችላሉ ብሎ ቤቱን እንደ ምሽግ ቆጥሯል። እግሩና እጁን ጨምሮ ብዙ ቦታ ተላልጦ ደምቷል። ደሙም በእጁና በእግሩ ላይ እየፈሰሰ የሚያዩት ሰዎች በሙሉ ደነገጡ። ቁና ቁና ይተነፍሳል፣ ግን ለመረጋጋት እየሞከረ ነው። እናቱ አዩት፣ በጣም ደነገጡ። ወደ እርሱ ሮጠው በመሄድ ሚኬሌ ምን ሆንክ አሉት። ምንም እማማ። እንዴት ምንም ትላለህ ብለው ተቆጡት። ምን ሆንኩ ብሎ ጠየቀ። ይሄ ሁሉ ደም ምንድን ነው ብለው ጠየቁት። ኳስ ሜዳ ነው ብሎ ሊቀጥል ሲል ኳስ ሜዳ በደም እስክትበክል አሉት። የአጥሩን በር ሚኬሌ ጥርቅም አድርጎ ዘግቶ ነበርና በኃይል ተንኳኳ። የዚህን ጊዜ ወታደሮቹ እንደመጡ አውቆ ትልቅ የውሃ በርሜል ውስጥ ገብቶ በላዩ ላይ ከደነበት። የቆመው በርሜል ከግማሽ በላይ ውሃ ነበረው። በሩ ሲከፈት አንድ ሰው ገባ። ሚኬሌ የት አለ አለ። ግቢ ውስጥ ያሉት ሰዎች ዝም አሉ። መልስ የሚሰጥ ሰው አልነበረም። በቃ ደረሱበት። ያለበትን አውቀዋል። በቀጥታ እግሩን ጠብሰው ይጥሉታል። ይህን እያሰበ የበርሜሉን ክዳን በትንሹ ከፍቶ በጫፍታ ተመለከተ። የቡድኑ ደጋፊ የነበሩ ሰው ናቸው። ከውሃ ውስጥ ወጥቶ ሊያናግራቸው ሄደ። ክለቡ ልኳቸው ነው ብሎ ገመተ። ምን እንደተፈጠረ ብቻ ነው ማወቅ የፈለገው። ስቴዲየም ውስጥ ስንት ሰው ሞተ ብሎ ለመጠየቅ ተዘጋጀ። ውሃውን እያንጠባጠበ ሲመጣባቸው ሰውየው ምንድን ነው አሉት። ሚኬሌም ሻወር እየወሰድኩ ነው ብሎ መለሰላቸው። ሰውየው የዋዛ ሰው አልነበሩም። ማለቴ ቅድም ቤቴ መጥተህ ነበር አሉት። እኔ አላቸው። ሰውየውም አዎ አንተ ብሎ መለሱለት። የት ብሎ ጠየቃቸው። አጥር ዘለህ ገብተህ ከ20 ደቂቃ በፊት እንደውም ያዘው ሌባ እያሉህ አልነበር አሉት። እኔ ሌባ አይደለሁም ብሎ መለሰላቸው። ሌባ ነህ አላልኩም ብለው አረጋጉት። ግን እኔ ቤት አጥር ዘለህ? ግራ አጋባው። ጉዳዩ አስጨነቀው። ሚኬሌ መረጋጋት አልቻለም። ሰውየውና የእናቱ ማኅበርተኞች ግን ምን እንደገጠመው ሚኬሌን እየጠየቁት ነው። እየጠየቁት ብቻ ሳይሆን እያዋከቡትም ነው። ጉዳዩን ምን ብሎ ይንገራቸው? ደግሞም ማንም አያምነው። ጥፋቱ የእሱ እንደሆነ ያውቃል። ጉዳዩ እዚህ ደረጃ ይደርሳል ብሎ አልገመተም ነበር። ሚኬሌ ምን ሆኖ ነው አጥር ላጥር የሚዘለው ካላችሁ በክፍል 2 ዝግጅታችን አስገራሚውን ታሪክ ይዘን እንመጣለን። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
1879።